بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وأصحابه أجمعين، ومن تبعهم بإحسان إلى يوم الدين. أما بعد. ይህ ያው የኪታብ ጀዋሚዕ አልአኽባር ደርሳችን ነው። ዛሬ የምንቀጥለው ከሐዲስ 11ኛ ተራ ቁጥር ላይ ነው። الحديث 11፣ 11ኛው ተራ ቁጥር من يريد الله به خيرا يفقهه في الدين የሚለው ይሆናል። عن معاوية رضي الله عنه قال: قال رسول الله صلى الله عليه وسلم: من يريد الله به خيرا يفقهه في الدين. متفق عليه. ኢማም ሳዕዲ ረሒመሁላሁ ተዓላ በዚህ ኪታባቸው ላይ በ11ኛ ተራ ቁጥር ላይ ያስቀመጡት የሙዓዊየት ረዲየላሁ ዐንሁ ሐዲስን ይሆናል ማለት ነው። عن معاوية رضي الله عنه قال: قال رسول الله صلى الله عليه وسلم፣ የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም አሉ ይላል። من يريد الله به خيرا፣ አላህ ለሱ ኸይር የሻለት የሆነ ሰው፣ يفقهه في الدين፣ በዲን ላይ የጠለቀ እውቀትን ይሰጠዋል። متفق عليه።
ይህ ሐዲስ ኢማም አልቡኻሪ፣ ኢማም ሙስሊም በሰሒህነቱ ገጥመውበታል ማለት ነው። هذا الحديث من أعظم فضائل العلم። ይህ ሐዲስ ከዕልም ትሩፋቶች መካከል ታላቁን ቦታ የሚይዘው ነው። وفيه أن العلم النافع علامة على سعادة العبد። በዚህ ውስጥ የምናየው ጠቃሚ የሆነ እውቀት የአንድ ሰውን ደስተኛና በዱንያም በአኺራም ውጤታማ መሆኑን የሚጠቁም ነው። وأن الله أراد به خيرا፣ አላህ ለዛ ሰው ኸይር የሻለት መሆኑን የሚጠቁመን ሐዲስ ነው። والفقه في الدين يشمل الفقه في أصول الإيمان وشرائع الإسلام والأحكام وحقائق الإحسان። በዲን ላይ የጠለቀ እውቀት በምንልበት ጊዜ يشمل الفقه في أصول الإيمان፣ በመሰረታዊ የኢማን ጉዳዮች ላይ ያለውን የጠለቀ እውቀት which is ዓቂዳ ማለት ነው። በዓቂዳ ላይ ያለውን የጠለቀ እውቀት ይመለከታል። ወሸራዒ الإስላም፣ እንዲሁም የእስልምና ህግጋቶችን እና አሕካሞችን፣ ወሐቃኢቅ الإሕሳን፣ እንዲሁም በኢሕሳን የኢሕሳንን እውነታና ታላቅ ደረጃን ማወቅን የሚጠቁም ይሆናል ማለት ነው። فإن الدين يشمل الثلاثة كلها፣ ዲን ስንል ሶስቱንም በጠቅላላ የሚያካትት የሆነ ነው። كما في حديث جبريل لما سأل النبي صلى الله عليه وسلم عن الإيمان والإسلام والإحسان። በሐዲስ ጅብሪል ላይ እንደተጠቆመው ጅብሪል ዓለይሂ ሰላም ነቢዩ ሰለላሁ ዐለይሂ ወሰለም ዘንድ መጥቶ ስለ ኢማን፣ ስለ ኢስላምና ስለ ኢሕሳን በጠየቃቸው ጊዜ ወአጃበሁ ሰለላሁ ዐለይሂ ወሰለም ቢሑዱዲሃ፣ የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም የነዚህን አልኢማን የሚባለውን፣ ኢስላምና ኢሕሳን የሚባለውን ምን እንደሚመስል ከነገደቡ ነቢ ሰለላሁ ዐለይሂ ወሰለም አስቀምጠዋል ማለት ነው። ፈፈሰረ አልኢማነ ቢኡሱሊህ الستة፣ ኢማንን በስድስቱ መሰረቶች፣ ወፈሰረ الإስላም ቢቀዋዒዲህ الخምስ፣ እስልምናን በአምስቱ መሰረቶች፣ ወፈሰረ الإሕሳነ ቢአን ተዕቡደ አላህ ከአነከ ተራህ ፈኢን ለም ተኩን ተራሁ ፈኢነሁ የራክ። ኢሕሳንን ደግሞ አላህን ስብሓነሁ ወተዓላ አንተ እንደምታየው አርገህ ልትገዛው ነው፣ አንተ ባታየውም እሱ ያይሃልና ማለት ነው። ፈየድኹሉ ፊ ዛሊከ ተፈቁሀ ፊ ልዓቃዒድ፣ በዚህ የጠለቀ እውቀት ርዕስ ውስጥ በዓቂዳ ላይ መማርና የጠለቀ እውቀት ማግኘትን ይመለከታል። ወማዕሪፈቲ መዝሀብ ሰለፍ ፊሃ፣ በዚሁ በዓቂዳ ጉዳይ ላይ የሰለፎችን መንገድ በትክክል መረዳትንም ይመለከታል። ወተሐቁቂ ብሂ ዛሂረን ወባጢና፣ በግልጽም በውስጥም እንደዚሁ በስውርም ይህንን የሰለፎች ዓቂዳ ማረጋገጥ ያስፈልጋል። ወማዕሪፈቲ መዛሂብ ልሙኻሊፊን፣ እንዲሁም የሰለፎችን ዓቂዳ ብቻ ሳይሆን ከሰለፎች መንገድ የተቃረኑ የሆኑ ሰዎችን እምነታቸውን ማወቅንም ይመለከታል። ወበያኒ ሙኻለፈቲሃ ሊልኪታብ ወሱና፣ እንዲሁም ኪታብና ሱናን መቃረናቸውን በግልጽ ማሳየትና መረዳትንም ይመለከታል። ወደኸለ ፊ ዛሊከ ዕልሙ ልፍቅህ፣ በዚህ ውስጥ ይካተታል የፊቅህ እውቀት ማለት ነው። ኡሱሉሁ ወፍሩዑሁ፣ የፊቅህ እውቀት ኡሱሉል ፊቅህም እንደዚሁም ከዛ ኡሱሉል ፊቅህ ተቀንጭበው ወይም ከዛ የሚወጡ ቅርንጫፎችንም ይመለከታል። አሕካም ልዒባዳት ወልሙዓመላት፣ ስለ ዒባዳዎች የሙዓመላ ማህበራዊ ኑሮን በተመለከተ፣ ወልጂናያት ወገይሪሃ፣ በሌሎች ላይ ድንበር ማለፍንና የመሳሰሉትን በተመለከተ ነፍስ ማጥፋት፣ ሌሎቹንም ጉዳዮች የሚመለከት የሆነውንም እውቀት ያካትታል ማለት ነው። ودخل في ذلك التفقه بحقائق الإيمان፣ በዚህ ውስጥ እንደገና የእምነትን መሰረታዊ ጉዳይ እውነታውን መረዳት፣ ومعرفة السير والسلوك إلى الله፣ ወደ አላህ ስብሓንሁ ወተዓላ መጓዝና መልካም ስነ ምግባርን መያዝ የሚያካትት ይሆናል። الموافقة لما دل عليه الكتاب والسنة፣ ስሉክ በምንልበት ጊዜ ስነ ምግባር ባህሪዎችን ማስተካከል በምንልበት ጊዜ እነዛ ሁሉ ከኪታብና ከሱና ጋር የተገጣጠሙ መሆን አለባቸው። አንዳንድ ጊዜ ሰዎች መልካም ስነ ምግባር ስሉክ እያሉ የሚጓዟቸው የተለያዩ የተሳሳተ መንገድ ስላሉ ማለት ነው። የሶፊያ ጠሪቃን የተመለከተ ወደ አላህ ስብሓን ወተዓላ የምንቃረብበት ነው፣ ዙህድ ነው እያሉ ሽርክ መስራትና እንደዚሁም ከአላህ ዲን ውስጥ አዳዲስ ፈጠራዎችን ማምጣት የመሳሰሉት ከኪታብና ከሱና የሚገጥሙ ስላልሆኑ እነዚህ ሰዎቹ ቢሞግቷቸውም እነዚህ ስሉክ አይባሉም ማለት ነው። وكذلك يدخل في هذا تعلم جميع الوسائل المعينة على الفقه في الدين፣ ልክ እንደዚሁ ወደ የአላህን ስብሓንሁ ወተዓላ ዲን መረዳትን መማርን የሚያግዙ የሆኑ የእውቀት አይነቶችም ከዚህ ውስጥ ይካተታሉ። كعلوم العربية بأنواعها፣ የዓረብኛ እውቀት ነሕውን፣ ሰርፉን፣ በላጋውን የመሳሰሉትን መማርም ከዚሁ ጋር ተያይዞ የሚታይ ነው። فمن أراد الله به خيرا فقهه في هذه الأمور፣ አላህ ለሱ ኸይር የሻለት ሰው በእነዚህ ነገሮች ላይ የጠለቀ እውቀትን ይሰጠዋል። ووفقه لها፣ ለዛም እውቀት እንዲገጠም ያደርገዋል ማለት ነው። ودل مفهوم الحديث፣ የዚህ ሐዲስ ግንዛቤ የምንረዳው على أن من أعرض عن هذه العلوم፣ እነዚህን እውቀቶች የራቀና የአፈገፈገ ከነዚህ እውቀቶች بالكلية ሙሉ ለሙሉ ከዲን እውቀት የራቀ የሆነ ሰው فإن الله لم يرد به خيرا፣ አላህ ለሱ ኸይር ነገር አልሻለትም ማለት ነው። لحرمانه الأسباب التي تنال به الخيرات፣ ኸይራቶች የሚገኙበት የሆኑ ሰበቦችን ስላጣና ስለተከለከለ ማለት ነው። وتكتسب بها السعادة፣ በዱንያም በአኼራም እድለኝነት የሚገኝበት የሆነውን መንገድ ስላጣው ይህ ሰው ኸይር ነገር አልተሻለትም ማለት ነው። قال رحمه الله تعالى፣ አላህ ይዘንላቸውና ኢማሙ ሳዕዲ በቀጣዩ ሐዲስ ላይ ደግሞ ምን ይላሉ? አላህን ስብሓንሁ ወተዓላ መፍራትን የሚጠቁም እንደዚሁም ስንፍናን ማስወገድና በአላህ ስብሓንሁ ወተዓላ መታገዝ እንዳለብን የሚጠቁመውን ሐዲስ እዚህ ላይ አስፍረዋል ማለት ነው። عن أبي هريرة رضي الله عنه قال፣ ከአቢ ሁረይራ رضي الله عنه በተዘገበ ሐዲስ قال رسول الله صلى الله عليه وسلم፣ የአላህ መልእክተኛ ነቢዩ صلى الله عليه وسلم አሉ፣ المؤمن القوي፣ ጠንካራ ብርቱ ወይም የነቃ የበቃ የሆነ ሙእሚን خير የተሻለ ነው፣ وأحب إلى الله፣ አላህ ዘንድም የተወደደ ነው፣ من المؤمن الضعيف፣ ደካማ ከሆነው ሙእሚን ማለት ነው። በአካልም እንዲሁም በመንፈስም ደካማ ከሆነው ሙእሚን በሙሉ በሁሉ ነገሩ የተሻለ ጠንካራ የሆነ ሙእሚን ይሻላል። ይሁንና ወፊ ኩልን ኸይር፣ ሁሉም ሙእሚኖች ስለሆኑ በሁላቸውም ውስጥ ምን አለ? ኸይር አላቸው ማለት ነው። احرص على ما ينفعك፣ አንተ ደግሞ በሚጠቅምህ ነገር ላይ ብቻ ተነሳሳ፣ በሚጠቅምህ ነገር ላይ ጓጓ። ወስተዕን ቢላሂ፣ በአላህ ስብሓነሁ ወተዓላ ታገዝ። ወላ ተዕጀዝ፣ አትስነፍ፣ አትዳከም። ወኢን አሳበከ ሸይኡን፣ አንድ ነገር በሚገጥምህ ጊዜ ደግሞ ፈላ ተቁል ለው አኒ ፈዐልቱ ከዛ፣ ይሄንን ባደርግ ኖሮ ይሄ ነገር አይገጥመኝም ነበር አትበል። ለው አኒ ፈዐልቱ ከዛ፣ ይሄን ባረግ ኖሮ ካነ ከዛ ወከዛ፣ እንደዚህ እንደዚህ ይሆን ነበረ አትበል። ወላኪን ቁል፣ ነገር ግን በል፣ ቀደረ ላሁ ወማ ሻአ ፈዐል፣ ይህ አላህ ስብሓነሁ ወተዓላ የቀደረው ነው፣ አላህ ስብሓነሁ ወተዓላ የሻውን ፈጽሟል በል። ፈኢነ ለው ተፍተሁ ዐመለ ሸይጣን፣ ለው የሚለው ይሄም ባረግ ኖሮ ይህም ባደረግኩ ኖሮ የሚለው አባባል የሸይጣንን በር፣ የሸይጣንን መንገድ፣ የሸይጣንን ስራ የሚከፍት ነው። ረዋሁ ሙስሊም፣ ይህን ሐዲስ ኢማሙ ሙስሊም ዘግበውታል። هذا الحديث اشتمل على أصول عظيمة وكلمات جامعة። ይህ ሐዲስ መሰረታዊ የሆኑ የዲን ጉዳዮችን እንዲሁም ጠቅላይ የሆኑ በጣም በርካታ መልእክቶችን ያቀፈ ሐዲስ ነው። ፈሚንሃ ኢስባቱ ልመሐበቲ ሲፈተን ሊላህ፣ በዚህ ውስጥ ከምናገኛቸው ጠቃሚ ነጥቦች መካከል አንደኛ ኢስባቱ ልመሐበቲ ሲፈተን ሊላህ፣ አላህ ስብሓነሁ ወተዓላ የመውደድ ባህሪ እንዳለው እንመለከታለን። ወአነሃ ሙተዓሊቀቱን ቢመሕቡባቲሂ ወቢመን ቃመ ቢሃ፣ እነዚህ አላህ ውዴታዎች ደግሞ ከምን ጋር የተያያዙ ናቸው? አላህ ስብሓነሁ ወተዓላ ከሚወዳቸው ነገሮችና እንደዚሁም እና እነዚህ አላህ የሚወዳቸውን ነገር የሚሰራውን ሰው ጋር የተሳሰሩ ናቸው ማለት ነው። ማለትም አላህ ስብሓነሁ ወተዓላ የሚወዳቸው ጉዳዮች አሉ፣ የሚወዳቸው ነገሮች አሉ። እንደዚሁም ያንን አላህ የሚወደውን የተገበረውንም ሰው አላህ ስብሓነሁ ወተዓላ ይወዳል። ወደለ ዐላ አነሃ ተተዓለቁ ቢኢራደቲሂ ወመሺአቲሂ፣ ይህ የአላህ ውዴታ ደግሞ ከአላህ ፍላጎት ጋር ከአላህ መሺአ ጋር ትስስር ያለው ነው። ወአይደን ተተፋደል፣ የአላህ ውዴታ ደግሞ በእንደ ሰዎች ሁኔታ የሚበላለጥ ነው ማለት ነው። ፈመሐበቱሁ ሊልሙእሚን አልቀዊይ፣ ጠንካራ ንቁ የሆነ የበቃ የሆነ ሙእሚን ለሱ ያለው ውዴታ አዕዘሙ ሚን መሐበቲሂ ሊልሙእሚን አልደዒፍ፣ በመንፈሱም በአካሉም ደካማ የሆነ ብቃት የሌለው ከሆነ ሙእሚን የተሻለ ለዛኛው ውዴታ እንዳለው እንመለከታለን። አላህ ስብሓነሁ ወተዓላ ይወዳል። አላህ ስብሓነሁ ወተዓላ ይወዳል፣ ይወደዳል ማለት በአላህ ስብሓነሁ ወተዓላ ባሪያዎቹ ይወዱታል፣ አላህም ስብሓነሁ ወተዓላ ባሪያዎቹን ይወዳል ማለት ነው። የመውደድ ባህሪ ያለው ለዚህ ነው አላህ መን የርተደ ሚንኩም ዐን ዲኒህ አለ። አላህ ከዲናችሁ ከእናንተ መካከል ከዲኑ የሚያፈነግጥ የሆነ ሰው ካለ መን የርተደ ሚንኩም ዐን ዲኒህ ፈሰውፈ ያእቲ ላሁ ቢቀውም፣ አላህ ህዝቦችን ያመጣል፣ በእናንተ ፋንታ ሌላዎችን ይተካል። ምን አይነት ሰዎች ናቸው እነሱ? ዩሕቡሁም ወዩሕቡነህ፣ እነሱ አላህ እነሱን የሚወዳቸው የሆኑና ወዩሕቡነሁ እነሱም አላህን የሚወዱት የሆነ ባሪያዎችን አላህ ያመጣል ማለት ነው። እነዚህ የአላህ ባሪያዎች አላህን የሚወዱ አላህ እነሱን የሚወዳቸው የሆኑ ሲሆን ወዩሕቡነሁ አዚለትን ዐለ ልሙእሚኒን አዒዘትን ዐለ ልካፊሪን፣ ለሙእሚኖች የሚተናነሱ በካፊሮች ላይ ሀያላን የሆኑ ዩጃሂዱነ ፊ ሰቢልላህ በአላህ መንገድ የሚታገሉ የሆኑ ወላ የኻፉነ ለውመተ ላኢም የማንንም ወቀሳ በአላህ ዲን ላይ የማይፈሩ የሆኑ ናቸው አላህ ስብሓነሁ ወተዓላ። ስለዚህ አላህ የሚወድ መሆኑን አላህ የሚወደድ መሆኑን እንመለከታለን። እነዚህ የጥመት መንገድ ተከታዮች ግን ምን አሉ? አላህ ይወዳል ካልን ይሄ መውደድ ማለት ዝንባሌን ያሳያል። የልብን የስሜትን ዝንባሌ ስለሚያሳይ ይሄ ደግሞ ለአላህ አይገባውም። Calculation ነው። ይሄ ከሆነ እንደዚህ ነው፣ ስለዚህ ይሄ አይሆንም። አላህ ያለውን ተቀብሎ መሄድ ሲገባቸው የራሳቸውን ፍልስፍና አምጥተው ሌላ ነገር ውስጥ ለመግባት ይሞክራሉ። ቁጣ ማለት የደም ፍላት ነው። እንደዚሁም ውዴታ ማለት የልብ ዝንባሌ ነው። ይሄ ለአላህ አይገባውም አሉ።
አላህ ስብሓነሁ ወተዓላ በቁርአኑ ላይ ዩሕቡሁም ወዩሕቡነህ እያለ የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም አላህ እንደሚወድ እየተናገሩ ማለት ነው። ودل الحديث على أن الإيمان يشمل العقائد القلبية والأقوال والأفعال። በዚህ ላይ እንደገና የምንመለከተው ኢማን የሚባለው ነገር يشمل العقائد القلبية የልብ እምነትንና والأقوال والأفعال ንግግርንም ተግባርንም የሚጠቁም ነው። كما هو مذهب أهل السنة والجماعة የአህል ሱና ወልጀማዓ መንገድ እንደሚታወቀው ማለት ነው። ኢማን ማለት قول وعمل يزيد بالطاعة وينقص بالمعصية ተብሎ እንደሚገለጸው ማለት ነው። فإن الإيمان بضع وسبعون شعبة ኢማን ሲባል 70 ከምናምን ክፍሎች አሉት፣ ቅርንጫፎች አሉት። أعلاها የኢማን ከፍተኛ ደረጃው قول لا إله إلا الله لا إله إلا الله የሚል ነው። وأدناها إماطة الأذى عن الطريق ዝቅተኛው የኢማን ክፍል ደግሞ አስቸጋሪ የሆኑ ነገሮችን ከመንገድ ላይ ማስወገድ ነው። والحياء شعبة منه ሐያ ደግሞ ማፈር ይሉኝታ መኖር፣ ይህ ደግሞ ከኢማን አንዱ ክፍል ነው። وهذه الشعب التي ترجع إلى الأعمال الباطنة والظاهرة كلها من الإيمان። እነዚህ እንግዲህ ውስጣዊ የሆኑም እንደዚሁም ውጫዊ ተግባራቶችን ሁሉ የሚጠቀልለው ኢማን ይህ የኢማን ክፍል ነው ሁሉም ማለት ነው። ስለዚህ ኢማን ማለት በልብ የሚታመን ብቻ ሳይሆን በምላስ የሚነገር መሆኑን እንደዚሁም በአካል የሚተገበር መሆኑን ይጠቁመናል ማለት ነው። ይህም ብቻ ሳይሆን ፈመን ቃመ ቢሃ ሐቀ አልኢማን ሐቀ አልቅያም እነዚህን ተግባራቶች የኢማንን ቅርንጫፎች ሙሉ ለሙሉ የተገበረ የሆነ ሰው ወከመለ ነፍሰሁ ቢልዕልም ናፊዕ ወልዐመል ሳሊሕ በጠቃሚ እውቀትና በመልካም ተግባር ራሱን ያሟላ የሆነ ሰው ወከመለ ገይረሁ ቢተዋሲ ቢልሐቅ ሌሎቹን ለማሟላት ደግሞ በሐቅ የሚመካከር የሆነው ወተዋሲ ቢሰብር በትዕግስት የሚመካከር የሆነ ፈሁወ ልሙእሚኑ ልቀዊይ ይህ ነው ሙእሚን ቀዊይ ማለት። አለዚ ሓዘ አዕላ መራትብ ልኢማን የኢማን ከፍተኛውን ደረጃ የተቆጣጠረው የያዘው የሆነው እንዲህ አይነቱ ሰው ነው። ወመን ለም የስል ኢላ ሃዚህ ልመርተባ እዚህ ደረጃ ላይ ያልደረሰ የሆነ ሰው ግን ፈሁወ ልሙእሚኑ ደዒፍ ደካማ የሆነ ሙእሚን ማለት እሱ ነው። ነዓም ፈመን ቃመ ቢሃ ሐቀ አልቅያም ወከመለ ነፍሰሁ ቢልዕልም ናፊዕ ወልዐመል ሳሊሕ ወከመለ ገይረሁ ቢተዋሲ ቢልሐቅ ወተዋሲ ቢሰብር። ይሄ ነው እንግዲህ የብቃት መለኪያው ማለት ነው። የብቃት መለኪያው የአንድ ሰው ብቃት መለኪያው ምንድነው? እሱ እነዚህን የኢማን ቅርንጫፎች 70 ከምናምን የሆኑትን ሙሉ ለሙሉ ወይም ደግሞ የተገበራቸው በተቻለው አቅም ማለት ነው። በመልካም ነገር የተመካከረ የሆነ ሰው፣ በሰብር የተመካከረ ከሌሎቹ ጋር፣ ይሄ ነው ሙእሚን ቀዊይ የሚባለውን الذي حاز أعلى مراتب الإيمان። ومن لم يصل إلى هذه المرتبة እዚህ ደረጃ ላይ ያልደረሰ ከሆነ ደግሞ ይሄንን አሁን የተጠቀሰውን ያልተገበረ የሆነ ሰው فهو المؤمن الضعيف ደካማ ሙእሚን ማለት እሱ ነው። وهذا من أدلة السلف على أن الإيمان يزيد وينقص። ይህ የሚጠቁመን የሰለፎች ማስረጃ ያደረጉት ይህንን ሐዲስ ኢማን የሚጨምር መሆኑንና የሚቀንስ መሆኑን ነው። وذلك بحسب علوم الإيمان ومعارفه وبحسب أعماله። ይህ ደግሞ እውቀትን የዲንን እውቀት አያያዝ ደረጃውና እንደዚሁም በዲን ላይ ያለውን ተግባር የሚመለከት ይሆናል። وهذا الأصل قد دل عليه الكتاب والسنة في مواضع كثيرة። ይህ አይነቱ ኢማን የሚጨምር የሚቀንስ መሆኑን ኪታብና ሱና በተለያዩ ቦታዎች ላይ ጠቁሞት እናገኛለን። ولما فاضل النبي بين المؤمنين قويهم وضعيفهم የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም በሙእሚኖች መካከል ሲያበላልጡ ጠንካራና ደካማውን خشي من توهم القدح في المفضول የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም ከዚህ ስጋት የነበረው ምንድነው? እሱ የነበራቸው ስጋት ተበላጩ ደካማ ሙእሚን እሱን የማነወርና ዝቅ የማድረግ መልእክት ሊያስተላልፍ ይችላል የሚል ስጋት ስለነበረ ፈቃለ ወፊ ኩልን ኸይር፣ በሁሉም ላይ ኸይር አለ በማለት ነገሩን ሚዛናዊ አደረጉት ማለት ነው። وفي هذا الاحتراز فائدة نفيسة፣ በዚህ ጥንቃቄ ላይ ወሳኝ የሆነ ጥቅም እናገኛለን፣ ወሳኝ የሆነ ፋኢዳ እናገኛለን። وهي أن على من فاضل بين الأشخاص፣ በሰዎች መካከል የሚያበላልጥ ሰው ካለ፣ أو الأجناس በአይነታዎች የሚያበላልጥ ካለ፣ أو الأعمال በተግባሮች መሃል የሚያበላልጥ ሰው ካለ፣ أن يذكر وجه التفضيل የማበላለጡን አቅጣጫ ሊጠቁም ይገባል። በምን እንደተበላለጡ وجهة التفضيل ያበላለጡ እይታ ምን እንደሆነ ሊያስተያይና ሊያነጻጽር ግልጽ ሊያወጣው ይገባል። ويحترز بذكر الفضل المشترك بين الفاضل والمفضول፣ እንዲሁም ጥንቃቄ ሊያደርግ ይገባል በመካከላቸው በበላጭና በተበላጭ መካከል ያለውን ልቅናና በላጭነት በደንብ ጥንቃቄ አድርጎ ሊያስቀምጥ ይገባል። ለምን? ሊአላ የተጠረቀ القدح إلى المفضول፣ ተበላጩ ሰው ዝቅ ያለ ደካማ ምንም የማይረባ እንደሆነ እንዳይጠቁም ጥንቃቄ ማድረግ ይገባል ማለት ነው። وكذلك في الجانب الآخر إذا ذكرت مراتب الشر والأشرار፣ ሸርና ሸረኞችንም ስትጠቅስ እንደዚሁ وذكر التفاوت بينهما በመካከላቸው ያለውን መበላለጥ ስትጠቅስ فينبغي بعد ذلك أن يذكر القدر المشترك بينهما من أسباب الخير أو الشر፣ በመካከላቸው ያለውን የጋራ ኸይር ነገር የምታነሳበት ሁኔታ ሊኖር ይገባል ነው። وهذا كثير في الكتاب والسنة፣ ይህ በኪታብና በሱና ውስጥ ብዙ አሉ ማለት ነው። ይህ ግን بارك الله فيكم في مسألة الرد ላይ እንደማይመጣ ልናውቅ ይገባል ማለት ነው። مسألة الرد ላይ ረድ በምናደርግበት ጊዜ ቀጥታ ያለውን ችግር ብቻ አንስተን ነው የምናልፈው ማለት ነው። ይህ ቃዒዳ ሊታወቅ ይገባል። وفي هذا الحديث أن المؤمنين يتفاوتون في الخيرات في الخيرية፣ ሙእሚኖች በምርጥነት በጥሩነት የሚበላለጡ እንደሆነ ልናውቅ ይገባል ነው። ይህ ሐዲስ የሚጠቁመን ያንን ነው። ومحبة الله والقيام بدينه፣ አላህን ስብሓነሁ ወተዓላ መውደድ የአላህን ዲን ተግባራዊ ማድረግ ላይ ሰዎች ይበላለጣሉ። وأنهم في ذلك درجات፣ ብዙ ደረጃ አላቸው። ولكل درجات مما عملوا፣ ለእያንዳንዳቸው በሰሩት ስራ ላይ የሚበላለጡበት ደረጃ አላቸው። ويجمعهم ثلاثة أقسام፣ ሶስት ነገሮች የሚያካትታቸው የሚሰበስባቸው እንደሆነ ልናውቅ ይገባል። ከሙእሚኖች መካከል السابقون إلى الخيرات፣ ወደ ኸይራት የሚሽቀዳደሙ ሰዎች አሉ። وهم الذين قاموا بالواجبات والمستحبات፣ በኸይር ነገር ላይ ተሽቀዳዳሚ የሚባሉት እነማን ናቸው? በኸይር ነገር ላይ ዋጅብን ሰርተው ሙስተሐባት የሆኑትን የአስከተሉ ናቸው ማለት ነው። ወተረኩ ልሙሐረማት ወልመክሩሃት፣ ሐራም የሆነን ነገርና የተጠላን የሸሹ ናቸው፣ የራቁ ናቸው። ወፉዱል ልሙባሓት፣ ከተፈቀዱ ነገሮችም ትርፍ የሆኑ ነገሮችን የሚተው ናቸው። ወከመሉ ማ ባሸሩሁ ሚን አልአዕማል፣ እንዲሁም የሚሰሯቸውን መልካም ስራዎች አሟልተው ነው የሚሰሩት። ወተሰፉ ቢጀሚዕ ሲፋት ልከማል፣ እነዚህኞቹ በሙሉ ባህሪ የተባለ ነገር ሁሉ የሚገለጹ ናቸው። ከነዛ ቀጥሎ በደረጃ ዝቅ የሚሉት ደግሞ አልሙቅተሲዱነ አለዚነ እቅተሰሩ ዐለ ልቅያም ቢልዋጅባት ወተርክ ልመሕዙራት፣ እነዚህ ደግሞ ሙቅተሲዱን የሚባሉት ደግሞ ምን ያደረጉ ናቸው? አለዚነ እቅተሰሩ ዐለ ልቅያም ቢልዋጅባት፣ ዋጅባቸውን ይፈጽማሉ። ወተርክ ልመሕዙራት፣ የተከለከለውን ይርቃሉ። ከዚህ በላይ ምንም አይሰሩም። እነዚህም ሙእሚኖች ናቸው። ثم الظالمون لأنفسهم፣ ነፍሳቸውን የሚበድሉ ደግሞ አሉ። الذين خلطوا عملا صالحا وآخر سيئا፣ መልካም ስራንና መጥፎ ስራን ያደባለቁን፣ በኸይር ስራ ላይ ይሯሯጣሉ፣ የሆነ ሰዓት ላይ ደግሞ ያጠፋሉ፣ ከዛ ደግሞ ይመለሳሉ። ከዛ መልካም ስራን ይሰሩ ይሰሩና የሆነ ሰዓት ላይ ደግሞ ይሸራተታሉ ማለት ነው። እንደዚሁ እየወደቁ እየተነሱ የሚቀጥሉ አሉ ማለት ነው።
እነዚህን ሱብሓነላህ አላህ ስብሓነሁ ወተዓላ በቁርአኑ ላይ ለነዚህ ሁሉ ሰዎች ተስፋ ሰጥቷል ማለት ነው። أرجى آية في كتاب الله ይላሉ ዑለማዎች። በቁርአን ውስጥ በአላህ ኪታብ ውስጥ እጅግ ተስፋ ሰጪ የምትባል ከሚባሉ አያቶች መካከል አንዷ ነች አሉ። ምን ይላል አላህ ስብሓነሁ ወተዓላ? ثم أورثنا الكتاب الذين اصطفينا من عبادنا፣ ከዚያም ከባሪያዎቻችን የመረጥናቸውን መጽሐፍ አወረስናቸው ይላል ኪታብ። فمنهم مقتصد فمنهم ظالم لنفسه፣ ከነሱ መካከል ነፍሱን በዳይ አለ፣ እንዲሁ እየወደቀ እየተነሳ የሚቀጥል ማለት ነው። ومنهم مقتصد፣ ሌላው ደግሞ ሙቅተሲድ የሆነ አለ፣ ዋጅቡን ይሰራል፣ ከሐራም ይጠነቀቃል። ومنهم سابق بالخيرات፣ ከነሱ መካከል ደግሞ በኸይር ተሽቀዳዳሚ ማንም የማይደርስበት አለ። አላህ ስብሓነሁ ወተዓላ እነዚህን ሰዎች ሶስቱንም ጠቀሳቸው። ومنهم سابق بالخيرات ሶስቱንም ጠቀሳቸው። ከዛ በሚቀጥለው አያት ላይ አላህ ስብሓነሁ ወተዓላ ምን ይላል? እነዚህ ሶስቱንም ጀናቱ ዐድኒን የድኹሉነሃ ይላል። ሁሉም እነዚህ ሶስቱም ቡድኖች ማለት ነው ሙሉ እርካታና ደስታ የተሞላበትን ጀነት ይገባሉ። የድኹሉነሃ ሲል ሶስቱንም ቡድኖች ያካትታል አሉ። ስለዚህ እቺ ዋው በአረብኛ ቋንቋ የድኹሉነሃ ስትል ይቺ ዋው ጀምዕ ነች፣ ብዙ አመልካች ነች አሉ። ስለዚህ እቺ ዋው በወርቅ ቀለም መጻፍ አለባት አሉ። በወርቃማ ቀለም በወርቅ ቀለም መጻፍ አለባት አሉ። ለምን? እነዚህን ሶስቱንም ስለምታካትትም። ሳቢቁን ቢልኸይራት ብቻ ጀነት ይገባሉ አላለም አላህ Subhanahu Wa Ta'ala። ሙቅተሲዱን ብቻ ጀነት ይገባሉ አላለም አላህ Subhanahu Wa Ta'ala። እንደዚሁም እነዚያ ዛሊሙን ሊነፍሲሂ ነፍሳቸውን በዳዮች የተባሉት ጀሃነም ይገባሉ አላለም አላህ። ምን አለ? እነዚያ ዛሊሙን ነፍሳቸውን የበደሉትም ሙቅተሲድ የሆኑትም ሳቢቁን ቢልኸይራት የሆኑትም ሁሉም አንድ ላይ አላህ ምን አለ? ጀናቱ ዐድን የድኹሉነሃ ጀነትን ይገቧታል አለ አላህ። ጀነትን ይገቧታል። በእርግጥ ነው ያው እነዚህ ሰዎች እንደ ደረጃቸው ነው ጀነት የሚገቡት። ነገር ግን ትልቁ ነገር ምንድነው? ለሁሉም ተስፋ የሚሰጠው ሁሉም ጀነት ይገባሉ። ነገር ግን አሳቢቁን ቢልኸይራትና ዛሊሙን ሊነፍሲሂ አንድ ላይ ነው የሚሆኑት አይደለም። ከነዛ መካከል በሸፋዓ ከፍ የሚሉ ደረጃ ላይ የሚደርሱ ሰዎች አሉ። ሳቢቁን ቢልኸይራት ግን የነሱን ደረጃ የሚደርስ የለም ማለት ነው። አላህ ስብሓነሁ ወተዓላ እነዚህኑ ሰዎች በሱረት አልዋቂዓ ላይ ጠቅሷቸው እናገኛለን። ወኩንቱም አዝዋጀን ሰላሳ፣ ሶስት ቡድኖች ናቸው አለ አላህ ስብሓነሁ ወተዓላ። ፈሳቢቁን አሳቢቁን ኡላኢከ አልሙቀረቡን፣ እነዚህ አሳቢቁን የተባሉት እነሱንማ ማን ይንገረህ አለ አላህ ስብሓነሁ ወተዓላ። ኡላኢከ አልሙቀረቡን ናቸው፣ እነሱ ሙቀረቡን ናቸው። ፊ ጀናት ነዒም ጸጋ የተሞላበት ጀነት ውስጥ የሚኖሩ ثلة من الأولين وقليل من الآخرين፣ ከመጀመሪያዎቹ በጣም ብዙ ናቸው፣ ከኋለኞቹ ግን ትንሽ ናቸዋል። ከዛስ በኋላ أصحاب اليمين ما أصحاب اليمين፣ እነዛ أصحاب اليمين የቀኝ ጓዶች ደግሞ አሉ። እነሱንስ ማን ይንገርህ አለ አላህ ስብሓነሁ ወተዓላ። ምንኛ ያማሩ ናቸው። أصحاب اليمين ما أصحاب اليمين في جنات النعيم። نعم وأصحاب اليمين ما أصحاب اليمين في سدر مخضود وطلح منضود وظل ممدود وماء مسكوب። እነዚህን ሁሉ አላህ ስብሓነሁ ወተዓላ በጀነት እንደሚኖሩ አስቀመጠ ማለት ነው። ሌሎች ደግሞ ከዚህ የጠመሙ አሉ። وأصحاب الشمال ما أصحاب الشمال في سموم وحميم وظل من يحموم لا بارد ولا كريم። ስለዚህ ከሳቢቁን እና أصحاب اليمين ከሚባሉት ውስጥ እነዚህ ሶስቱ ቡድኖች ይገባሉ ማለት ነው። ነዓም አላህ ስብሓነሁ ወተዓላ በኸይር ነገር ላይ ይወፍቀንና ማለት ነው። ስለዚህ አላህ ስብሓነሁ ወተዓላ እነዚህን ሶስቱንም ጀነት እንደሚገቡ ነገረን። ትልቅ ተስፋ ነው ለኛ ማለት ነው። እንዲሁ እየወደቅን እየተነሳን ያለ ነው። ይቺ አያት እንደነዚህ አይነት አያት ተስፋ ሰጪ አያቶች ባይኖሩ ምን ይውጠን ነበረ? ሱብሓነላህ አልዓዚም። ከሳቢቆች አይደለንም እናውቃለን።
ከሙቅተሲዶችም አይደለንም፣ እናውቃለን። ሐራሙን ሸሽተን ዋጅባቱን ሙሉ ለሙሉ ያሟላን አይደለንም። አላህ በራህመቱ ግን ቢያንስ ቢያንስ እንደው ከነዛ ظالم لنفسه ከሚባሉት خلطوا عملا صالحا وآخر سيئا፣ መልካምን ይሰራሉ፣ አንዳንድ ያጠፋሉ፣ ተውበት ያደርጋሉ። እንዲሁ እየወደቅን እየተነሳን ግን በአላህ ላይ ተስፋችንን ይዘን እንቀጥላለን። አላህ ስብሓነሁ ወተዓላ ጀነትን ይወፍቀን። ወቀውሉሁ احرص على ما ينفعك واستعن بالله። ታዲያ አላህ መልእክተኛ ምን አሉ? احرص على ما ينفعك፣ በማይረባ ነገር ላይ ራስን መሽጉል አታርግ ማለት እኮ ነው። የሚጠቅምህ ነገር ላይ በርታ፣ የሚጠቅምህ ነገር ላይ ተንቀሳቀስ። እሱን ነው መጓጓት ያለብህ ማለት ነው። የማይጠቅሙማ በዱንያ ላይ ብዙ አሉ፣ ተራ ወሬዎች ማለት ነው። እገሌ ይሄን በላ፣ እገሌ ይሄን ጠጣ፣ እገሌ ይሄን ወሰደ፣ እገሌ ይሄን ያዘ፣ እገሌ ይሄን አተረፈ፣ እገሌ ይሄን አከሰረ እየተባለ የሚወራ ማለት ነው። አንዳንዴ ሳናስበው ማይሆን ነገር ውስጥ እንገባና የዓለም ሀብታሞችን ማጥናት እንጀምራለን። እስቲ ምን ይጠቅመናል የዓለም ሀብታሞችን ማጥናት፣ ስማቸውን ማፈዝ፣ ስንት ነው ያላቸው? ምንም የማይጠቅም ነገር ነው። በዓለም ላይ ምርጥ ኮከብ ተጫዋች ማን ነው እሱ? ምን የእግር ኳስ ተጫዋች፣ የባስኬትቦል ተጫዋች፣ እንዲሁም የፉትቦል ተጫዋች ማን ብናውቃቸው ምንድን ነው የሚጠቅመን? በሚጠቅምህ ነገር ላይ ምን ሁን? ጓጓ። احرص على ما ينفعك واستعن بالله። በሚጠቅምህ ነገር ላይ ስትነሳሳ ስትንቀሳቀስ ደግሞ በራስህ አትተማመን ማለት ነው። ምን ያስፈልጋል? واستعن بالله፣ በአላህ ታገዝ ነው። كلام جامع نافع፣ ይህ ቃል እጅግ ጠቃሚ የሆነ ጠቅላይ የሆነ ቃል ነው። محتو على سعادة الدنيا والآخرة፣ በዱንያም በአኺራም ደስተኛ እድለኛ የምትሆንበትን የሚያቀፍ የሆነ ነው። والأمور النافعة قسمان፣ ጠቃሚ ጉዳዮች ስንል ሁለት ናቸው። أمور دينية وأمور دنيوية፣ ዲናዊና እንደዚሁም የዱንያ ጉዳዮች አሉ ጠቃሚ የሆኑ። والعبد محتاج إلى الدنيوية كما أنه محتاج إلى الدينية። የሰው ልጅ ዱንያን ሁሉ እርግፍ አድርገህ ጥለህ መስጂድ ግባ አይባልም። ምን አለ ከዱንያም ጠቃሚ የሆኑ ነገሮች አሉ ለሱ የሚጠቅሙት፣ ከዲኑም እንደዚሁ ጠቃሚ የሆኑ ነገሮች አሉ። ስለዚህ فمدار سعادته وتوفيقه على الحرص والاجتهاد في الأمور النافعة منهما፣ ከሁለቱም ውስጥ ለሱ የሚጠቅሙ በሆኑ ነገሮች ላይ መንቀሳቀስና መበርታት ነው የሚያስፈልገው ማለት ነው። ይህ አይነቱ ነው እንግዲህ ተገጠመ ወደ ኸይር ነገር የሚባለው مع الاستعانة بالله تعالى። ያንንም ሲያደርግ በአላህ መታገዝ አለበት። በአላህ መታገዝ አለበት። ፈጅር እነሳለሁ ብሎ ወስኖ ወስኖ እንትን ሲል ኢንሻአላህ ብሎ በአላህ ስብሓነሁ ወተዓላ ላይ ማንጠልጠል አለበት። ያ አላህ በዛ ላይ አግዘኝ ማለት አለበት። ለዚህ ነው የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም ለሰሓቢዩ ሲመክሩት ምንድን ነው ያሉት? ሁል ጊዜ ሰላት ሰርተህ ሰግደህ ስትጨርስ ወይም በሰላት መጨረሻ ፍጻሜህ ላይ እንዳትረሳ ምን ማለትን? اللهم أعني على ذكرك وشكرك وحسن عبادتك፣ ያ አላህ አግዘኝ፣ አንተን በማውሳት ላይ አግዘኝ፣ አንተን በማመስገን ላይ አግዘኝ፣ በአማረ መልኩ አንተን እንድገዛ እርዳኝ በልና አላህን ለምነው። ሰላትህን ሁል ጊዜ በሰገድከው ሰላት ላይ ሁሉ ፍጻሜዋ ላይ እችን እንዳትረሳሉ ነብዩ ሰለላሁ ዐለይሂ ወሰለም። ለምን አላህ ታላገዘህ አላህ ታልረዳህ እኮ ዋጋ የለውም። ምንም የምታደርገው የምታመጣው ነገር የለም። የአላህ እርዳታ ያስፈልጋል ሁል ጊዜ ማለት ነው። ይሄን እናደርጋለሁ ያ አላህ እርዳኝ በዚህ ላይ ብለህ አላህን ለምን። فمتى حرص العبد على الأمور النافعة واجتهد فيها፣ ማንኛውም ወቅት ላይ አንድ የአላህ ባሪያ በሚጠቅመው ነገር ላይ ከተንቀሳቀሰ ወሰለከ አስባበሃ ወጡሩቀሃ፣ መንገዶቹን አካሄዶቹን አስባቦቹን ከያዘ ወስተዓነ ቢረቢሂ በጌታው የታገዘ ከሆነ ፊ ሑሱሊሃ ወተክሚሊሃ ለማግኘትና ለማሟላት ያንን ኸይር ነገር ካነ ዛሊከ ከማሉሁ ይህ ሰውዬ የሚሟላበት ይሆናል። ወዕንዋኑ ፈላሕህ የሚድንበት ዋናው መንገዱ ይሆናል ማለት ነው። ወመታ ፋተሁ ዋሒዱን ሚን ሃዚህ ልእሙር الثلاث ከነዚህ ከሶስቱ አንዱ ያመለጠው ከሆነ ያም ምንድነው እሱ? አንደኛው አልሕርስ አለል ኸይራት በመልካም ነገር ላይ መጓጓት፣ ሁል ጊዜ አንድ ሰው መጓጓት ያለበት በሚጠቅመውና ኸይር በሆነ ነገር ላይ ነው። ሁለተኛስ አልእስቲዓነቱ ቢላህ በአላህ መታገዝ ነው። ሶስተኛውስ ወደዛ መልካም የሚያደርሱ ሰበቦችን ሁሉ ለማግኘት መሯሯጥ ነው ማለት ነው። እነዚህን ሶስት ነገሮች ካሟላ አንድ ሰው ውጤታማ ይሆናል። ኸይር ነገር ላይ ማይጓጓ ከሆነ አላህ ይረዳኛል ወይ አላህ ሲወፍቀኝ ነው እያለ ዝም ብሎ የሚቀመጥ ከሆነ ዋጋ የለውም ማለት ነው። እንደዚሁም አላህ ይወፍቀኛል ብሎ አላህን ያ አላህ ወፍቀኝ እያለ እንደዚሁም ኸይር ነገር ላይ በጣም ኸይር የመስራት ምኞት እያለው ነገር ግን አይንቀሳቀስም፣ ቁጭ። እንዲህ አይነቱ ሰው እንዴት ነው ውጤታማ ሊሆን የሚችለው? ስለዚህ ምን ያስፈልጋል? ኸይርን ነገር መጓጓት ያስፈልጋል። እንደዚሁም ኸይርን ነገር ማግኘት የሚችልበት ሰበቦች ላይ መሯሯጥ አለበት። በአላህ መታገዝ አለበት ማለት ነው። ከእነዚህ ከሶስቱ አንዱ ከጎደለ ዋጋ የለውም። فإنه من الخير بحسبها فمن لم يكن حريصا على الأمور النافعة በአንድ ጠቃሚ በሆነ ነገር ላይ የማይጓጓ ከሆነ بل كان كسلانا لم يدرك شيئا ሰነፍ ከሆነ ምንም ነገር አያገኝም። فالكسل هو أصل الخيبة والفشل ስንፍና ማለት ምንድነው? እሱ የኪሳራ የውርደት አንዱ መሰረት ነው ማለት ነው። ስንፍና የፈሸል አንዱ መሰረት ነው። ውጤት አልባ መሆን እንዲሁም የመክሰሪያ አንዱ ሰበብ ነው። ግን ይጣፍጣል። በጣም በጣም ነው የሚጣፍጠው ከሰል የሚባል ስንፍና የሚባል ነገር። ተነስተ ምግብ በልተ ከዛ መተኛት፣ ከዛ መነሳት፣ ቁጭ ብለህ መዋል፣ ዜና መከታተል፣ ምንም ነገር አለመስራት እንዴት ይመቻል? ያ በጣም ነው የሚመቸው። ግን ምንድነው እሱ የኪሳራ መንገድ ነው። በዱንያም በአኺራም የኪሳራ መሰረት ነው። ለዚህ ነው ምን ይላሉ በአባባል الكسل أحلى من العسل ይላሉ። الكسل أحلى من العسل፣ ስንፍና ከማር ይጣፍጣል ይላሉ። ከማር የበለጠ ይጣፍጣል። በቃ ቁጭ እኮ ነው፣ ምንም ነገር የለም። አትሰራም፣ አትነሳም፣ በቃ ቁጭ፣ ምንም ነገር አትሰራም። ይሄ በዱንያም ምንም አያገኝም ሰውየው፣ አኺራም እንደዛው ነው ማለት ነው። ሰበቡን ማድረግ ማድረስ አለበት አንድ ሰው። እንደው እኔ አላህ Subhanahu Wa Ta'ala ልጆች ቢወፍቀኝ እመኛለሁ ይላል። ሚስት አግባ ሲባል አይ ገና ነኝ ይላል። እንዴት ነው አላህ Subhanahu Wa Ta'ala ልጅ የሚሰጥ ታዲያ? ከሰማይ ይወርዳል እንዴ ልጅ? ናም ይሄ ነው አላህ Subhanahu Wa Ta'ala እንደው ሪዝቅን ቢያሰፋልኝ ይላል። ምንም ስራ አይፈልግ። ያው እዚህ ቦታ ስራ አለ ሲባል እንደዚህ አይነት ስራማ ለኔ አይሆንም ይላል። እኔ እንደዚህ አይነት ስራ ልሰራ ታዲያ ምን ልሰራ ነው? ታልተማርክ ወይም ደግሞ የሆነ ወጣ ብለህ ስራ ካልፈለግ ከየት ይመጣል ሪዝቅ? ዝም ብሎ ከሰማይ ይዘንባል እንዴ? ነዓም ሰበቡን ማንቀሳቀስና ለሰበቡ መንቀሳቀስና መስራት አለበት አንድ ሰው ማለት ነው። እንደው አላህ እንደው በቃ እንደው እንደዚህ ተቅዋ ሙሉ እንደ ሰሐባ ቢያደርገኝ አላህ ይላል። እንደው በቃ ሰሐባዎች እኮ እንደው አላህ ያደላቸው ናቸው፣ እንደነሱ ባረገኝ ይላል። ፈጅር አይነሳም፣ ዒልም አይማርም፣ ዲኑን አይተገብርም። በቃ ዝም ብሎ ነው እንትን የሚለው። ግን ምን መሆን ይፈልጋል? ቀውይ የሆነ ሙእሚን መሆን ይፈልጋል። እንዴት ሊሆን ይችላል? ሰበቡን ካላስገኘ አይሆንም። ስለዚህ አላህን የሚፈራ ተቅይ መሆን የሚፈልግ ሰው ምን መሆን አለበት? ወይ የተቅዋን መንገድ መስራትና መንቀሳቀስ አለበት ማለት ነው። ናም ኢንሻአላህ ሸርሑ በጣም ሰፋ ስለሚል ወደ ቀጣዩ ሐዲስ እንሂድ ኢንሻአላህ። የቀረውን እናንተ ሙሉት።